በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልጅሽ ደጅ ላይ ቆመዋል። ከመስከረም 26 እስከ ህዳር 6 ባሉ አንድ ቅዳሜ ማታ ከ3 ሰዓት በኋላ ማህሌተ ጽጌን ለመቆም ወደ የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን እየሄድኩ ነው። መንገዱ ጭር ብሏል። አንድ ሱቅ ላይ ግን ደንበኛ ወይም ገዢ ቆመዋል። እኔ መንገዴን እየቀጠልኩ ነው። ደንበኛው ቀጥ ብሎ ወደ እኔ መጣና አባ ይባርኩኝ አለኝ። እኔም መለስኩለት፣ ካህን አይደለሁም አልኩት። በለበስኩት ነጠላና ጋቢ በእጄ የያዝኩት የጸሎት መጽሐፍ ወደ ቤተ ክርስቲያን እንደምሄድ አውቆ ነው። አውቃለሁ አለኝ። እና ወደ የትኛው ቤተ ክርስቲያን ነው የምትሄደው? ጠየቀ። መለስኩለት። እኔም እባክህ ልሸኝህ አለኝ፣ አንድ አዲስ ቪክስ መኪና እያሳየኝ። ብዙም ሩቅ ስላልሆነ በእግሬ ነው የሚሄደው አልኩት። ግለሰቡ የጠጣ ይመስላል። በእርግጥም የመጠጥ ሽታ ሸቶኛል። በእጁ ፓኬት ሲጋራ ይዘዋል። ከሱቅ ሲመጣ ከፓኬቱ ውስጥ አንዱን አውጥቶ ከንፈሩ ላይ አድርጎ ነበር። ሲቀርበኝ በጣቶቹ መሃል ያዘው። ምልከታዬን አስተውሎ ነው መሰለኝ የያዘውን ሲጋራ በሙሉ ጣለና በእግሩ ረጋገጠው። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ልትል ነው አይደል አለኝ። ከዚህ ንግግር በኋላ ስካሩ ሙሉ በሙሉ ሲጠፋ በግልጽ ይታያል። ሁሉንም የመኪናውን በሮች ከፈተና እንድናፈስ ፈልጌ ነው፣ በሲጋራና በመጠጥ ሽታ የታጠነ መኪና ውስጥ እንዳትገባ አለኝ። በግርምት ቆምኩ። እባክን አሁን እንሂድ። የጋቢና ወንበር ብቻ ትቶ ሌሎቹን ዘጋና መኪናውን ለመንዳት ተዘጋጀ። በእምነት ገባሁና ተቀመጥኩ። መንገድ ስንጀምር በጣም ባዘነ ድምፀት ሽሮ ሜዳ ነው ያደግኩት፣ ሐመረ ኖህ ኪዳነ ምሕረት ቤተ ክርስቲያን ጽጌን በፍቅር ቆሜ ነው ያደግኩት ለረጅም ዓመታት። አክሊለ ጽጌ ብዬ ክበበ ጌራ ወርቅ ብዬ። አይኖቼን ከመንገዱ ነቅዬ ወደ እርሱ ሳዞር መንታ መንታ ሆነው የሚወርዱ እንባዎቹን ይጠርጋል። ምን ማለት እንዳለብኝ አላውቅም፣ መስማት ብቻ። ድግሬን ከያዝኩ በኋላ አንድ ዓለም አቀፍ NGO ገባሁ። በከፍተኛ ደሞዝ በቃ ከቤተ ክርስቲያን ጋር ተለያየሁ። አልሳለም፣ ኪዳንም አላደርስም፣ አላስቀድስ ወይ አላድር፣ አላነክስ፣ ከሀገር ወደ ሀገር መዞር፣ ከጓደኞቼ ጋር መጠጣት፣ ሲጋራ ማጨስ። ይኸውልህ ሚስቴና ልጆች እያሉኝ ነው እዚህ ያገኘኝ። የመጠጥና የሲጋራ ጓደኞቼ በልጠውብኝ ነው ያገኘሁ። ውስኪያቸውን ይዘው እየጠበቁኝ ነው። ያለቅሳል፣ እንባዎቹን ይጠርጋል። ግን በስርዓት ረጋ ብሎ ይነዳል። መናገሩን አሁንም ይቀጥላል። ተረጋግቼ ማሰብ አልፈልግም። ምክንያቱም ከተረጋጋው ልጅነቴ ማሰብ እጀምራለሁ። ልጅነቴን ማሰብ ከጀመርኩ ቤተ ክርስቲያን ማሰብ እጀምራለሁ። ደጀ ሰላሟን ማሰብ እጀምራለሁ። መቅደሷን ማሰብም እጀምራለሁ። የዕጣኑን ሽታ ማልቀስ እጀምራለሁ። ፍቅሯን አስባለሁ። የጸናጽሉ የከበሮ ድምፅ ይሰማኛል። በመሃል ሰይጣን ይመጣና እውነቴን ነው ስጠራው ነዋ የሚመጣው፣ ለጓደኞቼ ደውል ይለኛል። በመጠጥ ራስን ደብቅ ይለኛል። እታዘዘዋለሁ። ልጆቼንና ሚስቴን ጥዬ እወጣለሁ። አሁን ወደ ቤተ ክርስቲያን ታጥፈናል። ወደ ግቢው የሚያስገባ በርጋ ስንደርስ ቆመ። ወደ ውስጥ ለመግባት በሮቹ የተከፈቱ ቢሆኑም አልገባም። ወደ ውስጥ ገብተህ ትንሽ ቆይታ አትሄድም አልኩ፣ ሐዘን ተጋብቶብኝ። አልገባም፣ ግን ድሮ የሚወድሽ ልጅሽ ደጅ ቆመዋል በላት አለና ሳግ ተናንቆት መሪውን ተደግፎ ድምፅ አሰምቶ አለቀሰ። ቅዱስ ጴጥሮስ ለምን እንዳለቀሰ እንዴት እንዳለቀሰ በዐይኔ ያየሁ መሰለኝ። እባክህን ግባና አልቅስ አልኩት። የቻለውን ያህል አልቅሶ እንዲወጣለት ፈለጉ። ማን? እኔ አልገባም፣ ግን ንገርልኝ፣ አሁንም ይወድሻል በልልኝ፣ እዚህ በር ላይ ቆመዋል በልልኝ አለኝ። እያለቀሰ ወረድሁ። ቅዱስ ዳዊት በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ መዝሙር 84 ቁጥር 10 ላይ ያለው ለምን እንደሆነ ይበልጥ ገባኝ። ሳላውቆ የኔም እንባ መንገዱን ጀምረዋል። ማን ስለሆንክ ነው እንዲህ በፍቅር የተሸከምከኝ አልኩ አምላኬን። በላይ ሰብ ትዝ አለኝ። በልጅነቱ የሚያስታውሳትን የድንግልን ድንቅ ስሟን ሲሰማ ከክደት እንደተመለሰና ለመዳን ምክንያት እንደሆነችው። እናም በልጅነቱ የወድሽ የነበረውን ልጅሽን አስቢው፣ ከልጅሽ ዘንድም አሳስቢለት አልኳት። ጻፊ ዲያቆን አብርሃም ይሄይስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።